ሰላም ሰላም፣ እንደምን አላችሁልኝ? በመላው ዓለም የምትገኙ ውድ የዩቲዩብ ቻናሌ ቤተሰቦች፣ ልጅ ዳዊት ነኝ። ዛሬ እንግዲህ በ DV ፕሮግራም መጥቼላችኋለሁ። የ2024 የአሜሪካ የ DV ፕሮግራም ተከፍቷል። ይህንን DV ፕሮግራም ለመሙላት ምን ምን ያስፈልጋል? Requirement ኦቹ ምንድን ናቸው? ፎቶ፣ ፓስፖርት፣ የትምህርት ደረጃ እና ሁሉንም requirement ፎርሙን አብረን እየሞላን እስከ መጨረሻው ድረስ የምናየው ይሆናል። ሁላችሁም ተከታተሉኝ። Subscribe በማድረግ ደግሞ የዩቲዩብ ቤተሰቤ አባል መሆን ትችላላችሁ። ከዛ በተጨማሪ ደግሞ ሁላችሁም ይህን ቪዲዮ like በማድረግ ብዙ ሰዎች ጋር እንዲደርስ አግዙኝ። ይመቻችሁ።
So እዚህ ጋር እንደምታዩት electronics diversity visa program አለ። Link ኡን like DV 2024 ብላችሁ መፈለግ ትችላላችሁ፣ ወይም ደግሞ ከስር description box ላይ አስቀምጥላችኋለሁ። ከዛ በመቀጠል እዚህ ጋር እንደምታዩት DV 2024 instruction አለ፣ photo example አለ፣ begin entry አለ። So begin entry የሚለውን ትነኩታላችሁ። ከዛ እዚህ ጋር እንደሚያሳየው option አለ፣ ወይም ደግሞ ፊደሎቹን መጻፍ አለብን። እዚች ጋር አሁን YPRCV89 then submit እንለዋለን። ስለዚህ በመጀመሪያ ደረጃ አሁን እዚህ ጋር first name፣ last name እና middle name አለ። So first name፣ last name እና middle name የሚለውን differentiate ለማድረግ ወይም ደግሞ ፓስፖርት ላይ እንዳለ ነው መጻፍ ያለባችሁ። ፓስፖርታችሁ ላይ first name ብቻ ከተጻፈ first name፣ እኛ ሀገር ግን የአባትና የመጀመሪያ ስም ስለሆነ የሚጻፈው first name ላይ የራሳችሁን የመጀመሪያ ስም ትጽፉታላችሁ። Middle name ላይ የአባታችሁን ስም ትጽፉታላችሁ። Then last name ላይ የአያታችሁን ስም ትጽፋላችሁ ማለት ነው። ስለዚህ last name የአያት ስም ነው። First name የራሳችን ስም፣ middle name የአባታችን ስም ነው። ከዛ gender ያው የኔ male ነው። So እዚህ ጋር ደግሞ birth የተወለድንበትን ዓመተ ምህረት በፈረንጆቹ አቆጣጠር መሙላት አለብን። የኔን እዚህ ጋር ሞላዋለሁኝ። So ይሄ ደግሞ የተወለዳችሁበት city ነው። For me አዲስ አበባ ነው። Then ከዛ country ደግሞ ኢትዮጵያ። ሌላኛው የሀገራችን eligibility እዚህ ጋር የሚለው eligibility form ነው። Which ማለት ኢትዮጵያ ይህንን apply ለማድረግ እንደ ሀገር eligible ነች የሚለው ነው። እሱ ላይ ደግሞ አዎ በትክክል ኢትዮጵያ eligible ስለሆነች country ያችንን እዚህ ጋር እንትን እንላለን ስላስገባን ኢትዮጵያ eligible ነች። So እዚህ ጋር yes የሚለውን እናልፈዋለን ማለት ነው። ከዛ እዚህ ጋር ደግሞ ፎቶ አለ። ፎቶ ላይ በምንገባበት ጊዜ ዋነኛው ነገር አሁን instruction ኑን ማየት መቻል አለብን። እዚህ ጋር አሁን ለምሳሌ photo example አለ። So ፎቶ ላይ አንድ በጣም quality ያለው ፎቶ መሆን አለበት እና ደግሞ የራሱን requirement ማሟላት ያለበትን requirement መሆን አለበት። ከዛ በመቀጠል ደግሞ የፎቶውን form በምናይበት ጊዜ ከዚህ በፊት DV form ሞልታችሁ የምታውቁ ሰዎች ከነበራችሁ እና ለዛኛው DV ወይም ደግሞ ለዛሬ ዓመት DV የተጠቀማችሁበትን ፓስፖርት፣ ይቅርታ፣ የዛሬ ዓመት የተጠቀማችሁበትን ፎቶ ደግማችሁ መጠቀም አትችሉም ማለት ነው። So እዚህ ጋር እንደምታዩት ፎቶዎቹ ጆሮዎች መታየት አለባቸው፣ ሙሉ neat መሆን አለባቸው፣ background ነጭ። አሁን እነዚህ background ኡ ነጭ መሆን አለበት። So እነዚህን እነዚህን እያየን እንደ requirement መጠቀም እንችላለን ማለት ነው። So እዚህ ጋር ፎቶውን ትመርጣላችሁ። So እዚህ ጋር ደግሞ mailing address የሚለው እዚህ ጋር ነው ዋናው። ኢትዮጵያ ላላችሁ ሰዎች postal code፣ address የሚለውን መሙላት አለባችሁ። Postal code አዲስ አበባ 00 ይመስለኛል። ሌላውን ደግሞ ጎግል ላይ search አድርጋችሁ ማግኘት ትችላላችሁ ማለት ነው። ይሄኛው ደግሞ country where you live today፣ አሁን ለምሳሌ ከኢትዮጵያ ውጭ ያላችሁ ሰዎች፣ currently ከኢትዮጵያ ውጭ ያላችሁ ሰዎች የምትመርጡበት ነው። ለምሳሌ እኔ አሁን currently ፖላንድ ነው የምኖረው። So ይሄኛውን ፖላንድ እለዋለሁ ማለት ነው። Phone number፣ ይሄ የራሴን የፖላንዴን phone number መሙላት እችላለሁ። Phone number ኡን ስሞላ አሁን እኔ እዚህ ጋር city ውን፣ postal code ኤን፣ country ውን ምናምን እራሱ ሞልቶልኛል። ግን እናንተ ይሄኛውን የራሳችሁን address በትክክል መሙላት መቻል አለባችሁ ማለት ነው። ሌላኛው በጣም important ነገሩ ምንድን ነው? Email address ነው። Email address በምንሞላበት ጊዜ DV ልክ ሲደርሰን በኢሜይል አይልኩልንም። ኢሜይል ደርሷችኋል ብለው በኢሜይል ባይልኩልንም ግን አንድ ሰው DV ከደረሰው በኋላ follow up email አለ።
Follow up email ኡ ወይም ደግሞ follow up document ኦቹ የሚላኩት፣ follow up የሚደረገው በኢሜይላችሁ እስከሆነ ድረስ የምትሞሉበትን ኢሜይል በትክክል የእናንተ መሆን መቻል አለበት። ከዛ ቀጥሎ ደግሞ password ኡን መርሳት የለባችሁም እና መጠቀም አለባችሁ። የምትጠቀሙትን email address ነው የምትጠቀሙት ማለት ነው። So ብዙዎቻችሁ maybe ከኢትዮጵያ ውጭ በዚህ ሰዓት ያላችሁ ሰዎች ምናምን email address መክፈት አንችልም ወይም ደግሞ እንዴት ነው የሚከፈተው የምትሉ ሰዎች ካላችሁ፣ ብዙ ሰው comment ላይ email address እንዴት እንደሚከፈት አሳየን የሚል comment ካገኘሁኝ ቪዲዮ ሰራላችኋለሁ። ያው ካላገኘው ብዙዎቻችሁ already ታውቃላችሁ ብዬ ስለማስብ እዘለዋለሁ ማለት ነው። So እዚህ ጋር የራሴን email address አስገባልና እንትን እላለሁ። So ቀጥሎ ደግሞ ትምህርት ደረጃ ነው። አሁን ትምህርት ደረጃ minimum የሚለው primary school፣ high school ምናምን ነው። ግን አሁን እንደ አዲሱ requirement ኣቸው መሰረት አንድ ሰው DV ለመሙላት እስከ high school ድረስ መማር አለበት ይላል። Primary ማለት በኢትዮጵያ ላይ አሁን ከአንደኛ ክፍል እስከ ስምንተኛ ክፍል ነው። High school የሚባለው ደግሞ ዘጠነኛ ክፍል እና 10ኛ ክፍል ነው። ይሄኛውን መማር አለበት። ወይም ደግሞ ይሄ ከሌለው ላለፉት 2 ዓመታት በስራ ላይ የቆየ ሰው መሆን አለበት ይላል። ይሄ ማለትም ለምሳሌ ላለፈው 2 ዓመት የሰራ ግን ስራውን ለመስራት ደግሞ at least የ2 ዓመት ኮርስ ወስዶ ስራውን የጀመረ ሰው መሆን አለበት ማለት ነው። So የትምህርቱ requirement ም በጣም important ነው። እሱን ማየት አለባችሁ። አሁን ለምሳሌ እኔ masters degree ስለሆነ ያለኝ እዚህ ጋር masters degree ን select አድርጌው አልፋለሁ ማለት ነው። Current ይሄ ደግሞ current marital status የሚባለው አግብታችኋል፣ አላገባችሁም፣ ልጅ አላችሁ ወይ የሚለው ነው። ካገባችሁ አሁን ብዙ ጊዜ የራሳችሁን ደግሞ በሌላ ከዚህ ቀጥሎ ሚስት አለኝ የሚለውን ስትሞሉ በምትሞሉበት ጊዜ ምን ያደርጋል ማለት ነው? የሚስቶቻችሁን ደግሞ በሌላ form እንድትሞሉ የልጆቻችሁንም form እንድትሞሉ ያደርጋችኋል። እሱን መሙላት ትችላላችሁ። For me unmarried ብዬ ማለፍ እችላለሁ ማለት ነው። So number of children እኔ 0 እለውና continue እላለው ማለት ነው። ከዛ next ካላችሁት በኋላ እንደዚህ every document ኦቻችሁን approve compile አድርጎ በአንድ ላይ ያመጣላችኋል ማለት ነው። ከዛ በመጨረሻ ላይ submit የሚለውን button በመንካት submit ማድረግ ትችላላችሁ ማለት ነው። ስለዚህ በተጨማሪ ወይም ደግሞ እንደ ድጋሚ የምነግራችሁ ነገር ቢኖር በመጀመሪያ ደረጃ የስማችሁን ነገር በጣም ተጠንቀቁ። የፎቶ quality እና የትምህርት ደረጃችሁ በጣም matter ያደርጋል። ከዛ በመቀጠል ይሄ form ላይ ደግሞ family ካላችሁ ወይም ደግሞ ሚስት ወይም ባል ካላችሁ እንደ ተጨማሪ እሱ ላይ ምን ያደርጋል ማለት ነው፣ ሌላ form መሙላት ይጠበቅባችኋል። ጥያቄ ካላችሁ comment ላይ ያስቀምጡልኝ፣ እምመልስ ይሆናል። ከዛ በተጨማሪ ደግሞ ማንኛውም ቴክኖሎጂ ነክ የሆኑ ጥያቄዎች ያላችሁ ሰዎች comment ላይ ማስቀመጥ ትችላላችሁ። የምችለውን ያህል እመልሳለሁ። ይመቻችሁ። ቻው።